አሁን ያለንበት ወቅት የፍጡር ሰዓት እየደረሰ ነው። አንተ ደግሞ ምግብ እያዘጋጀህን አገኘሁን። እንዴት ነው ረመዳን እንዴት?
ያ ቢስሚላህ አልሐምዱሊላህ። ያው ረመዳን ያው ኸይረኛ ወር ነው። ያው ረመዳን ደግሞ ያው እኛ በጣም የምንሰራበት ወር ነው። ረመዳን በጉጉት የምንጠብቀው ወር ነው እና ያው በተለይ ያው በጣም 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 ያው ኸይረኛ ወር ስለሆነ እንጠብቀዋለን። ከኢባዳም ጋር እንሰራለን። ያው ሁሉም ነገር አልሐምዱሊላህ።
እሺ፣ ምግብ ታዘጋጃለህና እንዴት ነው? ለምሳሌ አንድ ሳምቡሳ ስንት ነው የምትሸጠው?
ያ አንድ ሳምቡሳ 5 ብር፣ ያው እንደ ሰዓቱ 5 ብር ነው የምንሸጠው። ያው በቀን እነዚህ አሁን 5 ብር ነው የሚሸጠው። ፈጢራ ነው የሚባለው። ያው በማር አለ፣ በእንቁላል አለ። አዎ፣ በማር 10 ብር ነው የሚሸጠው፣ በእንቁላል 25 ብር ነው የሚሸጠው። እና ያው አሪፍ አየር ነው ያለው አልሐምዱሊላህ። ያው በገበያ በቃ ከሌላ ጊዜ
ማለት እንትኑስ ለምሳሌ ማፍጠሪያ የሌላቸው ሰዎች እዚህ ጋር ሲመጡ ለምሳሌ ብር ያለው ገዝቶ ሊሄድ ይችላል። ብር የሌለው ሲመጣ እንዴት ነው?
ያው ብር የሌለው ያው አብዛኛው ሰው ይመጣል፣ ብዙ ሰው ይመጣል እና ያው እኛ ባለን አቅም እንረዳለን። ማለት የተሰባበረ አለ እና አንዳንድ ያው ለረመዳንም ለሰደቃ ብለን የምታደርገው ነገር አለ፣ ያ እናደርጋለን። አልሐምዱሊላህ በሱ እናደርጋለን።
እሺ፣ እንዴት ነው ዝግጅቱስ? አሁን ከኢባዳው ጋር ያለው ሶላት አለ፣ ቁርአን መቅራት አለ። ከዛ ጋርስ እንዴት ነው የምታጣጥመው?
ያ ቢስሚላህ አልሐምዱሊላህ፣ ያ ሰው አለኝ ማለትም እኔ ያ ተራዊ ሄዳለሁ ከመግሪብ ያው ኢባዳ ምናምን እንሰራለን። በሰላት ሰዓት እንሄዳለን። እኔ እሄዳለሁ፣ ሰው አለኝ። ያ ሰው የሚሰራልኝ ሰው አለ፣ እኔ እሄዳለሁ እና ኢባዳ ምናምን አልሐምዱሊላህ ያው እንቀራለን፣ እንሰራለን። ያው ከሁሉም እያቻቻልክ ነው መኖር። ያው ዱንያ እንደዛ ናት፣ እንደዛ እያልን ነው።
ምግቡስ አሁን ረመዳን ከመግባቱ በፊት እንደዚህ አይነት ምግቦች አይነት ዝግጅት የለምና ረመዳን ሲመጣ ያለው የሚለይበት ምንድን ነው? አሁን ረመዳን ላይ የተለየ ምግብ አዘጋጅ እንደዚህ በመንገድ ላይ ሁሉ ወጣችሁ ምናምን ሰሩ እንዴት ነው?
ያ ረመዳን ላይ ሲጀመር ረመዳን ነው። ረመዳን ማለት ራሱ የቻለ ወር ነው እና ለረመዳን ብዙ ዝግጅት ማድረግ አለብህ። ያ ለዛም ብለን ያው በቅድመን ዝግጅት እናደርጋለን። ያው በዛም በጣም የሚጠቀም ሰው ስላለ እና ያ ረመዳን ወርም ስለሆነ እንደዛ ነው የምናደርገው። እና ብዙ እንደዛ ነው የምናደርገው።
ባረከላህ ባረከላህ።
ያው እሺ።
የበግ ዋጋ እንዴት ነው? ተወዷል?
በግ በጣም ውድ ነው። በጣም ውድ ነው። ብዙ ፈላጊ ያለ ረመዳን ላይ ደግሞ ማንኛውም ጊዜ የታወቀ ነው፣ በጣም ይጨምራል። በአጠቃላይ ረመዳን ሲገባ ጀምሮ ረመዳን እስከሚፈታ ድረስ መቼውንም ቅጥ ያለ፣ የዘንድሮ ግን በጣም የተለየ ነው። በበግ ዙሪያ ላይ ሳይሆን በበሬም ዙሪያ ላይ የተለየ ነው። በጣም ተወዷል። ቢያንስ በአንድ በግ 400 ብር ጭማሪ አለው። ደህና በግ የምትለው አለ እንደ ምርጫ ነው ያለው። ዝቅተኛው የምትለው እስከ 2000 ብር አነስተኛው፣ ከፍተኛው እስከ 5000 ብር ድረስ ያለው፣ በጣም ከፍ ያለው ሳይሆን አሁን በወንድ በግ ደረጃ ስትሄድ ያለው 5000 ብር ነው። ሴት በጎች ደግሞ አሉ እስከ 3500 ብር፣ እስከ 4000 ብር የሚሸጡ።
እናንተ ነጋዴ ናችሁና ሶደቃ ሊዋጅብባችሁ ይችላል። እንዴት ነው ሶደቃስ እንዴት ነው የምትሰጡት? ማፍጠሪያ የሌለው እንዴት ነው?
ሰደቃ በአጠቃላይ ለሙስሊሙ ህብረተሰብም ሳይሆን ለመላው ህብረተሰብ ግዴታው ነው፣ አቅሙ እስከቻለ ድረስ ማለት ነው። የቻለውን ነገር ትልቅ ሰጥቶኝ ሳይሆን የቻለውን ነገር ሰደቃ መስጠት አለበት። አቅሙን የቻለው መስጠት አለበት። ይህ ነው። እኛም የወጀበብን እናደርጋለን። የወጀብ ሰደቃውን እንሰጣለን። የወጀብም ያለን ተካፍለን እንበላለን። ይህ ነው።
እሺ፣ አሁን ሶላት ምናምን አለ፣ ኢባዳ አለ። ይሄንንስ እንዴት ነው አሁን እናንተ እዚህ በጎች ጋር ትሸጣላችሁ፣ በጎችን እንትን ትላላችሁ፣ ትጠብቃላችሁ እና እንዴት ነው ከኢባዳው ጋር አብራችሁ አጣጥማችሁ የምታስቡ?
ከኢባዳው ጋር ምንም አይነት ግንኙነት የለንም። ገባሃል? ራሱ ሰላት ሰዓት ላይ ራሱ የሚጠብቁ ልጆች ራሱ የቻለው አሉ፣ ክርስቲያን ልጆች አሉ። እነሱን አስጠብቀናቸው ሰግደን እንመጣለን። መስጊድ እዚህ ጋር አለ፣ አንዋርም አለ፣ በእኔም እንደምታየው ነው። ሄደን ሰግደን እንመጣለን እንጂ ከኢባዳችን ጋር ምንም ቦታ የሚይዝብን ነገር የለም።
ስለዚህ ረመዳን በጣም አሪፍ ነው።
በጣም በጣም ተመችቶናል። አልሐምዱሊላህ። አንድ ወሩ አነሰ፣ ማሻአላህ፣ አንድ ወሩ አንሶናል። ቢጨመርበት 2 ወር ቢደረግ ጥሩ ነበር። ግን ያው የአላህ ትእዛዝ ነው። ተመልሰ 2 ወር ማድረግ አችልም እንጂ 2 ወር ቢሆን በጣም ምርጥ ነበር። 2 ወር አይደለም 6 ወር ቢሆን፣ ግን የአላህ ትእዛዝ ግን የተባለው አንድች ወር ነው። አንድች ወርም ደግሞ አለቀች። ይኸው እንደምታያት ትመጣለች ብለን በጉጉት እየጠበቅን ነበር። አሁን ደግሞ አለቀች ብለን እየተጨነቅን ነው። ምንም ማድረግ አንችልም።
ምንድን ነው የምታዘጋጁት በዚህ ረመዳን ምግብ ቤት? በአብዛኛው የምታዘጋጁት ምግብ ምን አይነት ነው?
ሩዝ በሀኒድ፣ ጥብስና ቀይ ወጥ፣ ወስላ፣ በቃ የተለያዩ ነገሮች።
ዋጋውስ እንዴት ነው? አይወደድም?
ዋጋው ጥሩ ነው፣ አይወደድም። ጥብስ 90 ብር፣ ሀኒድ 110 ብር። ከሌላው አንጻር ርካሽ ነው።
በጣም አሪፍ። እንዴት የምታስፈጥሩበት መንገድ ምስኪኖችን ለምሳሌ ምግብ ሊተርፍ ይችላል፣ ወይም እናንተ ለሰደቃ ብላችሁ የምትሰጡት ምግብ አለ?
አዎ፣ ለሰደቃ ብለን የምንሰጠው አለ። ያው የተቸገሩ ወይ ገንዘብ ያልያዙ ከመጡ እናስፈጥራቸዋለን።
ምንድን ነው እናንተ የምታስቡት? ምንዳውንስ እንዴት ነው?
ምንዳው ከአላህ ነው፣ ከሰው አንፈልግም።
ማሻአላህ።
አልሐምዱሊላህ በጣም ሰላም ነው ረመዳን። ስራውም ሁሉም ደህና ነው። ስራውም አሪፍ ነው በጣም። አንዴ ስለሆነ ለመስተንግዶ ሰው ይመጣልን አሪፍ ነው በጣም። እኛም አዘጋጅተን አዘጋጅተን እንቆያቸውና ወዲያው ይሰለፋሉ። ለሁሉም ሰው አንዴ እንሰጣቸዋለን። ሰሁርም አለ፣ ክፍት ነው ቤቱ። ከ10 ሰዓት ጀምረን ከ10 በኋላ እስከ ሌሊት ድረስ ክፍት ነው ቤቱ፣ ያመሻል። ስሁርም አለ፣ እዚሁ አለ። አብዛኛውን እንግዶች ምናምን ስለሚበዙ ለእነሱ እናስተናግዳለን። ምስኪን እኛ ብዙን ጊዜም አንዳንድ አህለል ኸይሮች አሉ። ለምሳሌ ይመጡና ለ10 ሰዎች ዛሬ ፍጡር ስጡልን ይላሉ። ለ20 ሰው ለ30 ከፍለው የሚሄዱ አሉ። እነዛን አጋጣሚ ተቀበል። አንዳንዴ ነው ቦኖ እንሰጣቸውና ቦኖን በመያዝ ምስኪኖች ይመጣሉ። ሰዎች መርጠው ይሰጧቸዋል። ያን ቦኖ እንይዝና እኛ እነሱ ቦኖ ይዘው ሲመጡ ምግቡን እናወጣላቸዋለን። በዛ መንገድ እናስተናግዳለን። ሾርባ ለሚፈልጉም ይከፈልላቸዋል። አንዳንዱ ሰው ደግሞ ለአራት ለአምስት ሰዎች ለወር ሙሉ የፍጡር ለዚህ ሰውዬ እኛ ሙሉ ፍጡር አንተ ጋር ይፍጠር ብሎ ከፍለው የሚሄዱ ሰዎች አሉ። አንዳንዶች ደግሞ እስከ ለስሁር ድረሳ ለ10 ሰው ለአምስት ሰው እንደንያቸው ብዙ ሰዎች አሉ እንደዚህ። ኢባዳው አልሐምዱሊላህ በጣም ሰላም ነው። ወላሂ እኛ ጋር ደህና ነው። አልሐምዱሊላህ በጣም ደህና ነው። ምንም አይከብድም፣ ብዙም አይልም። ረመዳን ላይ ደህና ነው። ምግብ አሁን ነው በግ ትንሽ ካለው አካባቢ 200 300 ብር ጭማሪ አለ። ይሄ ረመዳን ሊገባ ሲል የተከሰተ ክስተት ነው። ግን እኛ ዋጋ ጋር ጭማሪ ጋር አሁን አይደለም። ጥብስ አሁን እኛ ጋር 90 ብር ነው። ግን የምንሰራው ባህላዊ ነው። ኢንሻአላህ ወደ ውስጥ እናያቸዋለን። ባህላዊ ምግቦች ናቸው። ኢንሻአላህ እንያቸዋለን። ወደ ደሴ ፉሩም መንዲ የተለያየ ስም አለው። ግን እኛ አካባቢ ላይ ሀኒር ተብሎ ነው የሚጠራው። አብዛኛው ሩዝ ጋር ነው የሚቀርበው። ፍጡር ላይ አብዛኛውን ይሄ ማህበረሰቡ ይጠቀማል። ሩዝ በሐኒድ፣ አዎ፣ መንዲ ይሉታል፣ ፍሩም ይባላል። ስሙ አንድ አይነት ነው፣ ብቻ ይጠበሳል። እንደዛ አሁን ይሄ ዘይት ይፈላና ልክ እንደ ቦምቦሊኖ ይጠበሳል። ከተጠበሰ በኋላ ሩዝ ጋር አብሮ ይቀርባል። ይደርቃል። ይሄ አሁን በፈላ ዘይት ይጠበሳል። የጥብስ ስጋ ነው ይሄ። አዎ፣ ጥብስ ወጥ ይባላል። በቃ የለም፣ እኛ ክትፎ ጋር አንሰራም። የለም፣ አይሰራም። ጥሬ አናቀርብም። የለም፣ አናቀርብም። እኛ አቅርበው ማንም ሙስሊሙም አይጠይቅም። ማህበረሰቡ ራሱ ልምድም የለም፣ እኛም አናቀርብም።
አሪፍ ነው አልሐምዱሊላህ። አዎ። አይ አይበዛም፣ አሪፍ ነው። አዎ። አይ ጫትም አለ፣ ሾርባም አለ፣ ሻይ ቡናም አለኝ። ሁሉንም ነው የምሰራው። አዎ እዚያ ከ10 ሰዓት በኋላ አዎ፣ ሌሊት እስከ ሱር ማለት ነው። አዎ አልጨመረም። አይ አልጨመርንም። የስጋ 10 ብር፣ የምስር 5 ብር። አዎ 5 ብር። ሾርባ 12 ብር፣ በቅቤ 15 ብር። አሪፍ ነው አልሐምዱሊላህ። አሪፍ ነው አልሐምዱሊላህ። በተሻለን ያው ኢባዳ እያደረግን ነው፣ እያስፈጠርን ነው። ማለት ያው ቴምር ሾርባ ሰጣቸዋለሁ፣ ሳምቡሳ አለ የሚያስፈጥሩ አሉ። ሳምቡሳ ምናምን እየከፈለ ማለት ነው።
ሳምቡሳ እየሰራሁ ነው።
አዎ።
ማፍጠሪያም እየደረሰ ነው።
አዎ።
እንዴት ነው ገበያው? ስራው?
ገበያው መብራት የለም።
መብራት?
አዎ። ሳምቡሳ ደህና ነው፣ ይሄዳል ይሄዳል። አዎ። አናስወድድም። ያው እንትን የስጋ 10 ብር ነው። ምስርና አታክልት 5 5 ብር ነው። አዎ ሳምቡሳውን ይኸውና ይሄ የአታክልት ነው።
ይሄ አሁን የስጋው ነው።
የአታክልት 5 ብር ነው። ያው በግ ስለተወደደ የስጋው ውድ ነው እና ነው 10 ብር የሆነው። አዎ በግ ተወደደ። ያው እስከ 3000 እና እንደዚህ ነው። ምንም እንትን የለውም። መብራትም የለ፣ በከሰል እንትን የምንለው። አይ ረመዳን ብቻ ነው። አዎ፣ እና ኢንሻአላህ ለዚህ ነው።
ረመዳን ሲመጣ ቴምር ስራ ላይ ነው የምተዳደረው። ያው በችርቻሮም አለ በጅምላም እየሸጥን ነው።
እዚህ ብቻ ነው ሱቅ ሌላ ቦታ አለ?
ሌላ ቦታም አለን፣ ሱቅ አለ። ያው እዚህ 10 ሰዓት ላይ ብዙ customer ኦች ስላሉን ያው ፈጣን ፍጡር ስለሆነ ባለ አምስትም ባለ አስርም እያሰርን ለመንገደኛው አገልግሎት እንሰጣለን። እቺ አሁን 10 ብር ነች። እቺ 10 ብር ነች። አዎ፣ እቺ ደግሞ 5 ብር ነች። ኪሎም አለ።
ከነዚህኛው እንዴት ነው የሚሸጠው?
ከነዚህኛው ይሄኛው ከነዚህኛው የታሰረ ነው። ይሄ አዲስ ቆርቆሮ ስለሆነ አዲስ ከፍተን ነው የምናስረው። አዎ፣ ለብቻው ማለቴ በኪሎ ነው ወይስ በቃ እየታሸገ ነው። ባለ 10 አለ፣ ባለ 5 አለ። ከዛ ውጭ አንሸጥም። አዎ። ሱናው ያው ሶስት ነው። ያው አዎ ሶስት ተምር ነው። እኛ ያው የ5 ብሩን በዛ እናደርገዋለን። ለሶስት ሰው የሚሆን እናደርገዋለን። አዎ፣ ለሶስት ሰው አድርገን የ5 ብሩን እናስራለን። ባለ 10 ብሩን ደግሞ ያው ለአራት ሰው እንደሚበቃ አድርገን እናስረዋለን። ጅምላም አለ። ያው ዘንድሮ ግን የቴምር ዋጋ በጣም ጨምሮብናል። አዎ፣ እኛም ሁሉም ነው። እኛም ስናከፋፍለው እንደዛ ነው። ያው ሱቃችንም እዛ ደርዘንም ነው የምናከፋፍለው፣ ችርቻሮም ደርዘን ነው የምንሸጠው። በጣም ውድ ነው። ከዛ ከአምናው ዘንድሮ በጣም ጨምሯል። ይኸው እንደምታየው ያው እንደዚህ አይነት customer ኦች እየመጡ እየገዙ ይሄዳሉ። አሁን እየገዙ ነው። ያው ተጠቅሞ ሄደ ማለት ነው። አጅርም አለው ስራም አለው። መርሀባ። ያው ኢባዳ አንዳንዴ ከስተንትኖች ይመጣሉ። ሙሳፊሮች ሲመጡ ከዚህኛው ሙሳፊር ላይ ከዚህኛው እያነሳን እንሰጣቸዋለን። ያው ገንዘብ አቅም ለሌላቸው ሰዎች አዎ አንድ ለሁለት ከባለ አስሩ እንሰጣቸዋለን። መሀል ላይም ሰደቃ እናወጣለን። በካርቶን በየቤቱ እናከፋፍላለን። እና እንደዚህ እያደረግን ረመዳንን እናሳልፋለን።
በብዛት ምናምን የሚገዙ አሉ ለሰደቃ?
ለምሳሌ አሉ። አዎ፣ ሱቅ ላይ መጥተው ይወስዳሉ። ደርዘን የምናከፋፍልበት ሱቅ አለ። አዎ፣ ለሰደቃ ሱቅ ላይ ደርዘን የምንሸጥ ስለምንሸጥ በቆርቆሮ ምናምን ብዙ ያስመጣናቸው ስላሉ እዛ ላይ መጥተው ይወስዳሉ። በካርቶንም እንሸጣለን።
ባረከላሁ።
ጀዛኩሙላህ።